ከእያንዳንዱ ከውጭ ሀገር ከተላከ ገንዘብ ጀርባ ትጋት፣ ጽናት፣ ዓላማና ፍቅር እንዳለ እንረዳለን። ወደ ሀገር ቤትም ደርሶ ትልም እንደሚያሳካ፣ ጉድለት እንደሚሞላ፣ ወዳጅነት እንደሚያጠናክር ጠንቅቀን እናውቃለን። ፍቅራቸውን ለመግለጽ ወዳጅ ዘመዶቹ ከውጭ ሀገር ወደ ሀገር ቤት የላኩት ገንዘብ ከገንዘብ በላይ ትርጉም ያለው ነውና በላቀ የደንበኞች አገልግሎትና በክብር ማስረከብ ለእኛም ክብራችን ነው። በዌስተርን ዩኒየን፣ በዳሃብሺል፣ በመኒግራም ማስተር ካርድን ጨምሮ ከ10 በላይ በሚሆኑ ከባንካችን ጋር በሚሰሩ ዓለም አቀፍ የሐዋላ አስተላላፊ ድርጅቶች በኩል ከወዳጅ ዘመድ የተላከሎትን ገንዘብ በተላከሎት ፍጥነት በቀረበው የባንካችን ቅርንጫፍ እንዲቀበሉ ስንጋብዞ በታላቅ ደስታ ነው። ለፈጣንና አስተማማኝ የሐዋላ አገልግሎት ኦሮሚያ ባንክን ይጠቀሙ። ኦሮሚያ ባንክ የሕዝብ ባንክ።
ኦሮሚያ ባንክ የቢዝነስ ዘገባ ስፖንሰራችን ነው። እናመሰግናለን። እንደምን ዋላችሁ ተመልካቾች። ከሰዓቱ የቢዝነስ ዘገባዎች ጋር ሁናቸው ታየ ነኝ። በቤኒሻንጉል ጉሙዝ ክልል በክህሎት፣ በቴክኖሎጂ ልማት እንዲሁም በስራ ዕድል ፈጠራ ዙሪያ በትኩረት እንደሚሰራ ተገለጸ። የስራና ክህሎት ሚኒስትር ሙፈሪያት ካሚል ከቤኒሻንጉል ጉሙዝ ክልል ርዕሰ መስተዳድር አሻድሊ ሐሰን ጋር በጋራ መስራት በሚቻልባቸው ጉዳዮች ዙሪያ መክረዋል። በውይይቱ በክልሉ ያለውን ሰፊ የተፈጥሮ ሀብት በማልማት ህብረተሰቡን ተጠቃሚ ለማድረግ በሚያስችሉ ስራዎች ዙሪያ መወያየታቸውን ሚኒስትሯ ገልጸዋል። ከውይይቱ ባሻገር ኃላፊዎቹ በፌዴራል ቴክኒክና ሙያ ስልጠና ኢንስቲትዩት ዓለም አቀፍ እውቅና ባገኘው የብየዳ ማዕከል እየተሰሩ ያሉ ቴክኖሎጂዎችንም ጎብኝተዋል። በዚህም በክልሉ ያሉ የተፈጥሮ ጸጋዎችን በአግባቡ አልምቶ ከመጠቀም ባለፈ ተኪ ምርቶችን ማምረት ላይ ሀገራዊ አቅም ለመፍጠር የሚደረጉ ጥረቶች አበረታች መሆናቸውን ሚኒስትሯ ተናግረዋል። የኢትዮ ብራዚል የንግድና ኢንቨስትመንት ፎረም በብራዚል ሳኦ ፓውሎ እየተካሄደ ይገኛል። በፎረሙ ላይ ከ250 በላይ ከኢትዮጵያና ብራዚል የተውጣጡ ባለሀብቶችና ኩባንያዎች መሳተፋቸውም ተገልጿል። ኢትዮጵያን የብራዚል ባለሀብቶችና ኩባንያዎች ዋነኛ ኢንቨስትመንት መዳረሻ በማድረግ ረገድ መድረኩ ትልቅ አበርክቶ እንደሚኖረውም ተጠቅሷል። በተለይም በግብርናና አግሮ ፕሮሰሲንግ፣ በኢንዱስትሪ፣ በማዕድን፣ በጨርቃጨርቅና በሌሎች የኢንቨስትመንት ዘርፎች ያለውን ሰፊ እድል መጠቀምም ያስችላል ተብሏል። በተጨማሪም ኢትዮጵያውያን ባለሀብቶች ከብራዚል አቻዎቻቸው ጋር ትስስር ለመፍጠር እንዲሁም የሀገራቸው ምርቶች በብራዚል ገበያ በስፋት ተደራሽ ማድረግ እንደሚያስችልም ተጠቁሟል። በፎረሙ የኢትዮጵያና የብራዚል አምባሳደሮችና ከፍተኛ የመንግስት የስራ ኃላፊዎች መሳተፋቸውን ከሚኒስቴሩ የተገኘው መረጃ ያመለክታል። በድሬዳዋ አስተዳደር ወደ ምርት በገቡ ኢንዱስትሪዎች ለበርካታ ዜጎች የስራ ዕድል እየፈጠሩ መሆኑ ተገለጸ። ከዩኒቨርሲቲና ኮሌጆች በተለያዩ የሙያ መስኮች የተመረቁ ወጣቶች የስራ ዕድል ከተፈጠረላቸው መካከልም ይጠቀሳሉ። አስተዳደሩ የኢትዮጵያ ታምርት ንቅናቄን ተከትሎ ለባለሀብቶች እያደረገ የሚገኘው ማበረታቻና ድጋፍ ፋብሪካዎቹ በፍጥነት ተጠናቀው ወደ ማምረት እንዲገቡ ማስቻሉን የስራ ዕድል ተጠቃሚ እንዳደረጋቸው ወጣቶቹ ተናግረዋል። በተለይም ምርት አቁመው የነበሩ ፋብሪካዎች ወደ ምርት መግባታቸውና አዳዲስ ፋብሪካዎች መስፋፋታቸው ለስራ አጥ ወጣቶች ትልቅ መፍትሄ እያመጣ መሆኑንም ተናግረዋል። የድሬዳዋ አስተዳደር ከንቲባ ከድር ጁሃርም አስተዳደሩ ለባለሀብቶች እያደረገ የሚገኘው ማበረታቻና ድጋፍ ኢንዱስትሪዎችን አነቃቅቷል ተብሏል። ባለሀብቶች በኢንቨስትመንት ስራ ላይ በስፋትና በጥራት እንዲሳተፉ የሚደረገው ድጋፍ ተጠናክሮ እንደሚቀጥልም አረጋግጠዋል። መንግስት የአምራች ኢንዱስትሪውን ዘርፍ ለማነቃቃት የወሰዳቸው እርምጃዎች ውጤት እያስመዘገቡ መሆኑን ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ ገለጹ። የ2016 ኢትዮጵያ ታምርት ኤክስፖ የማጠቃለያ መርሃ ግብር ተካሂዷል። ትዕግስቱ ቡቼ ተጨማሪ አለው።
በግንቦት 1 በይፋ ተከፍቶ ከ210 በላይ ኩባንያዎች ምርቶቻቸውን ያስተዋወቁበት የ2016 ኢትዮጵያ ታምርት ኤክስፖ የማጠቃለያ ዝግጅት በትላንትናው ዕለት ተካሂዷል። በማጠቃለያ መርሃ ግብሩ ላይ ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ መንግስት የአምራች ኢንዱስትሪውን ዘርፍ ለማነቃቃት የወሰዳቸው እርምጃዎች ውጤት እያስመዘገቡ መሆኑን ገልጸው አሁንም ዘርፉ ትኩረት ይሻል ብለዋል።
የኢትዮጵያ ታምርት ንቅናቄ በጀመረባቸው ባለፉት 2 ዓመታት መንግስት ለዘርፉ እድገት ሲባል በቁርጠኝነት የወሰዳቸው እርምጃዎች ውጤት ማስገኘታቸውን ለመረዳት ይቻላል። ይሁን እንጂ ኢትዮጵያ ካላት የልማት ፍላጎትና የመልማት አቅም እንዲሁም የአምራች ኢንዱስትሪው ካለበት ዘርፈ ብዙ ማነቆዎች አኳያ ቀጣይነት ያለው ክትትልና ድጋፍ ሊደረግበት የሚገባ ነው። ስለዚህ አንደኛ፣ ኢትዮጵያ ታምርት ንቅናቄን ይበልጥ በማጎልበት ንቅናቄው ሊያሳካ ያስቀመጣቸውን ዓላማዎችና የታቀዱ ኢኒሼቲቮችን በተሟላ ሁኔታ በመተግበር ውጤቶችን ማረጋገጥ ይገባል። ለዚህም ከፌዴራል እስከ ወረዳ የተዘረጉ የንቅናቄ አደረጃጀቶች ማለትም የ steering፣ የክላስተር እና የቴክኒክ ኮሚቴዎችን ይበልጥ በማጠናከር የቅርብ ክትትልና የግምገማ ስርዓት ዘርግቶ የማበረታታትና የተጠያቂነትን አሰራር ማረጋገጥ ይገባናል። ሁለተኛ፣ የአምራች ኢንዱስትሪውን የማምረት አቅምና የተወዳዳሪነት የገደቡ ችግሮችን ዘላቂና ተቋማዊ በሆነ ሁኔታ በቅንጅት የመለየትና የመፍታት ስራን አጠናክሮ ማስቀጠል ይኖርብናል።
የኢንዱስትሪ ሚኒስትሩ አቶ መላኩ አለበል በ2016 ኢትዮጵያ ታምርት ኤክስፖ በአምራቾች መካከል ከ5000 በላይ የግብአት ትስስር መፈጠሩን ገልጸዋል።
የግብዓትና የግብይት ትስስሮች 5188 በአምራቾች መካከል ግብይትና የግብይት ትስስሮች ተፈጥረዋል። ስለዚህ ከፍተኛ የገበያ ትስስር የተፈጠረበት ኤክስፖ ነበር። ከመንግስት ተቋማት ጋርም እንደዚሁ የትብብር ስምምነቶች ተካሂደዋል። 74 የሚደርሱ አብሮ የመስራት ትስስሮችና ትብብሮች የተፈረሙበት የተካሄዱበት ነበር። ስለዚህ ከዚህ አኳያ ሲታይ በጣም ውጤታማ ነበር። በዚህ ኤክስፖ ከሀገር ውስጥ የመጡ ገዢዎች ብቻ ሳይሆን ከሌላ ሀገራት የመጡ ገዢዎችም የነበሩበት ነው። ይሄ በቀጣይ ቁጥሩን እናሳድገዋለን። ነገር ግን እስካሁን ድረስ ባለን መረጃ ከ7 ሀገሮች ገዢዎች መጥተው ትዕዛዝ ሰጥተዋል። እነኚህም ከጅቡቲ፣ ከጊኒ፣ ከኡጋንዳ፣ ቡርኪና ፋሶ፣ ከኬንያ፣ ከጣሊያን እና ከራሻ buyer ኦች መጥተው ለ local market ካቀረብነው ምርት ላይ ለራሳቸው ሀገርም ለመግዛት ስምምነታቸውና ፍላጎታቸውን ያሳዩበት ነው። ከግብይት መጠን አኳያ እስካሁን ድረስ ባለን መረጃ ከ3 ቢሊዮን ብር በላይ ግብይት ተፈጽሞበታል ማለት ነው።
በሚሊኒየም አዳራሽ የተካሄደውን የማጠቃለያ መርሃ ግብር የጎበኙ የመንግስት የስራ ኃላፊዎችና ሰራተኞች ኢትዮጵያ የማምረት አቅሟን መጠቀም መጀመሯን ተገንዝበናል ብለዋል።
ኢትዮጵያ ትልቅ አቅም ያላት ሀገር ነች። ሙሉ አቅሟን ብትጠቀም ደግሞ ለራሷ ብቻ ሳይሆን ለሌሎች አፍሪካ ሀገሮች፣ ለዓለም ሀገሮች ማምረት የሚችል አቅም አላት። ያን አቅሟን ግን በላቀ ሁኔታ መጠቀም ጀምራለች። እጅግ በጣም ተደስቻለሁ።
የሀገር ውስጥ አምራቹ የተወሰነ እገዛ የምናደርግ ከሆነ ደግሞ ከውጭ የምናስገባቸው ምርቶች ጭምር በሀገር ውስጥ ማምረት የሚያስችል አቅም እያደገ እንደመጣ የተመለከትንበት ነው።
ቀጣዩን የ2017 ኢትዮጵያ ታምርት ኤክስፖ ከዘንድሮ በእጥፍ ለማሳደግ እንደሚሰራ ከኢንዱስትሪ ሚኒስቴር የተገኘው መረጃ ያመላክታል።
የአየር ትራንስፖርት ዘርፉን ለማሳደግ መንግስት አስፈላጊውን ድጋፍ እንደሚያደርግ የትራንስፖርትና ሎጂስቲክስ ሚኒስትሩ ዶክተር አለሙ ስሜ ተናገሩ። 12ኛው የአፍሪካ አቪዬሽን ጉባኤ በአዲስ አበባ ተካሂዷል። ቅድስት ማሞ።
12ኛው የአፍሪካ አቪዬሽን የባለድርሻ አካላት ጉባኤ በአዲስ አበባ ስካይላይት ሆቴል ሲከፈት የትራንስፖርትና ሎጂስቲክስ ሚኒስትር ዶክተር አለሙ ስሜ ኢትዮጵያ በያዘችው የኢኮኖሚ እድገት ዘርፉ ሚናው ከፍተኛ በመሆኑ መንግስት አስፈላጊውን ድጋፍ ያደርጋል ብለዋል።
The Ethiopian government recognizes great economic value of air transport as a catalyst for driving the country's economy forward.
የኢትዮጵያ መንግስት የአየር ትራንስፖርቱ ለኢኮኖሚ እድገቱ ቁልፍ ሚና እንዳለው ይገነዘባል። የኢትዮጵያ አየር መንገድ የሰዎችና ዕቃዎችን እንቅስቃሴ በማሳለጥ እያደረገ ያለውን አስተዋጽኦ ስራ ለማገዝም መንግስት ቀጣይነት ያለው ድጋፍ ያደርጋል።
የኢትዮጵያ አየር መንገድ ግሩፕ ዋና ስራ አስፈጻሚ መስፍን ጣሰው አየር መንገዱ አፍሪካንና የተቀረውን ዓለም ለማገናኘት የያዘውን እቅድ እያሳካ ነው ብለዋል። ለአፍሪካ አየር መንገዶችም ድጋፍ እያደረገ እንደሚገኝ ይገልጻሉ።
የአፍሪካ አየር ትራንስፖርት እንዲያድግ ከዚህ እድገት የኢትዮጵያ አየር መንገድም ተጠቃሚ ነው። ሌሎች አፍሪካ አየር መንገዶችም አፍሪካ አገሮችም ተጠቃሚ እንደሚሆኑ በማመን መርዳት አለብን የሚል ቁርጠኛ አቋም አለን። የእነሱን ዜጎች አስተምሩልን፣ pilot፣ technician ወይም በሌላ የአቪዬሽን ሙያ ብለው ሲጠይቁ አምጥተን እናሰለጥናለን። በተመጣጣኝ ዋጋ የምናሰለጥንላቸውን አውሮፕላኖቻችን የአውሮፕላን መለዋወጫ እቃዎች እንዲጠገኑልን እንፈልጋለን ሲሉ አምጥተን እኛ ውስጣችን ባለው አቅም ልክ ጠግነን ይሄም በተመጣጣኝ ዋጋ ለመስጠት ዝግጁ ነን። እኔ የውስጥ አቅም መገንባት እፈልጋለሁ በሚሉበት ጊዜ በጣም ፈቃደኞች ነን። ሰዎቻችንን ልከን ወይም የእነሱን ሰዎች እዚህ አምጥተን እንዴት አቅም የጥገና አቅም መገንባት እንፈልጋለን ካሉ consulting service እንሰጣለን። Even በነፃ ድረስ እንሰጣለን።
ስልጠና ማዕከል እናቋቁማለን ቢሉ እናግዛለን።
የአፍሪካ አየር መንገዶች ማህበር ዋና ጸሐፊ አብድራህማን በርቴ ጉባኤው የአፍሪካን የአቪዬሽን ኢንዱስትሪ ተግዳሮትንና ያሉ እድሎችን ለመመልከት እንደሚያስችል ይናገራሉ።
Beyond connecting African aviation.
የአፍሪካን አቪዬሽን ከማስተሳሰር ባሻገር በሚል የሚካሄደው ጉባኤ ዘላቂ የአፍሪካ አቪዬሽን ኢንዱስትሪ ለማስተሳሰር ልዩ ዕድልን የሚፈጥር ነው። በዚህም በአህጉሩ የምንገኝ የኢንዱስትሪ ተዋናዮች ወዳጅነትን፣ አብሮ መስራትን፣ አብሮ ማደግን፣ ለአፍሪካ አቪዬሽን ቀጣይነት ያለውን አዳዲስ አሰራር የምንቀስምበት ነው።
የአፍሪካን አቪዬሽን ከማስተሳሰር ባሻገር በሚል መሪ ቃል ለ3 ቀናት በሚካሄደው ጉባኤ የአውሮፕላን አምራቾች፣ ጥገና የሚያከናውኑ ተቋማት፣ የአፍሪካ አየር መንገዶች፣ ሲቪል አቪዬሽን እና የመሳሰሉ ባለድርሻ አካላት ተሳታፊ ሆነዋል።
ወደ ውጭ ምንዛሬና ዓለም አቀፍ ገበያ መረጃ ስናልፍ ደግሞ ዛሬ በሁሉም ንግድ ባንኮች አንድ የአሜሪካን ዶላር በ56 ብር ከ96 ሳንቲም እየተገዛ በ58 ብር ከ10 ሳንቲም በመሸጥ ላይ ነው የሚገኘው። ተጨማሪውን አብረን እንከታተል። ተመልካቾች፣ ለሰዓቱ የነበሩን የቢዝነስ ዘገባዎች በዚህ ተጠናቋል። ሆናቸው ታየ ነበርኩ። በሰላም ዋሉ።